ወደ ቀዳሚው በዝርዝር ወደምንመለከተው ጉዳይ እናምራ። አዲሱ የሲሚንቶ ግብይት ስርዓት ተግባራዊ ከሆነ ወዲህ የሲሚንቶ ዋጋ 13% መቀነሱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል።
አዎ፣ እንግዲህ የሲሚንቶ ግብይት እንግዲህ በተለያዩ ጊዜ የተለያዩ አሰራሮች እየወጡለት ይገኛሉ። አንዳንዴ በመንግስት ቁጥጥር ሲተዳደር፣ በሌላ ጊዜ ደግሞ ነጋዴዎች እንዲመሩት ሲወሰን ነበረ። ከሰሞኑም ይህ ውሳኔ ከተደረገ በኋላ እንዳልሽው ቅናሽ እንዳሳየ ተገልጿል።
አዎ፣ ባልደረባችን አጥናፉም በተለያዩ የንግድ ስፍራዎች ላይ ተገኝቶ በዚህ ጉዳይ ዙሪያ ሰዎችን አነጋግሯል። እሱን ተከታትለን እንመለስ።
የንግድና ቀጠናዊ ትስስር ሚኒስቴር ከጥቅምት 29 ቀን 2017 ዓ.ም ጀምሮ የሲሚንቶ ግብይት በራሳቸው በሲሚንቶ ፋብሪካዎቹ በተመጣጣኝ ዋጋ እንዲያቀርቡ ከተጠያቂነት ጋር ኃላፊነቱን እንደሰጣቸው መግለጹ ይታወሳል። ሚኒስቴር መስሪያ ቤቱም ይህንን የግብይት ስርዓት ከዘረጋ ወዲህ የሲሚንቶ ዋጋ በ13.64% መቀነሱን ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት ላይ አስታውቋል።
ይህ ስልት በመከተላችን በማምረት side፣ በ supply side የነበረው ችግር ሙሉ በሙሉ ተቀርፎ ገበያ ላይ ሲሚንቶ ዋጋ ከ2200 ደርሶ ከነበረበት ዋጋ ወደ 1600 የወረደበት፣ አሁንም ቀጣይ የሚወርድበት ስርዓት ተከትለናል።
የሲሚንቶ ንግድ ላይ የተሰማሩ ነጋዴዎችም አዲሱ አሰራር ተግባራዊ መሆን ከጀመረ ወዲህ የአንድ ኩንታል ሲሚንቶ ዋጋ ከ400 እስከ 600 ብር የሚደርስ ቅናሽ እንዳሳየ በመግለጽ የሚኒስትሩን ሀሳብ ይደግፋሉ።
ቢያንስ 400 500 ብር የቀነሰበት ሁኔታ አለ። በፊት ግን የምርት እጥረት ነበር።
አሁን ባለነው ሰዓት ባለነው ቀንና ጊዜ ስናይ በአንድ ኩንታል የ600 እና የ700 ልዩነት አሳይተዋል።
ይሁንና ያነጋገርናቸው የሲሚንቶ ነጋዴዎች እንደሚሉት አዲሱ ስርዓት የዋጋ ቅናሽና የአቅርቦት መሻሻል ቢኖረውም የአሰራር ግልጽነት ግን አሁንም ይጎለዋል ብለዋል። ገበያውን እንዲጨምርና እንዲቀንስ የሚያደርገውም የሲሚንቶ ምርት ባልታወቁ ሰዎች ቁጥጥር ስር መግባቱ እንደሆነ ነው የተናገሩት።
በምታውቀው ነው፣ በልመና ነው በለው በቃ ደረሰ የሚባል ነገር አይቆርጡም፣ አከፋፋዮቹ አይቆርጡም።
የምርት እጥረት አለ ምናምን ብለው ነው የሚሉን። እኛ የምናውቀው ነገር የለም። እኛ እዚህ ይመጣልና ተቀበለን ብራችን ከፍለን ነው የምናስገባ። በተወካይ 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 ነው የሚመጣ ሲሚንቶ።
የመያዝና የመልቀቅ ባህሪያት ነው የሚያሳየው። እሱ ነው ደግሞ ገበያውንም እንዲጨምር የሚያደርገው።
የኢትዮጵያ ኮንስትራክሽን ስራ ተቋራጭ ባለሙያዎች ማህበር ፕሬዝዳንት ኢንጂነር ግርማ ሀብተ ማርያም የሲሚንቶ ምርት ባልታወቁ ሰዎች ቁጥጥር ስር መግባትና በዚሁ ምክንያት የሲሚንቶ እጥረት እንዲከሰት እንደሚያደርጉ ያነሳሉ።
ሴክተሩ ላይ ዋጋ መጨመሩ የተፈጠረበት ምክንያት ስራዬ ብለው በሲሚንቶ ላይ እጥረት እንዲፈጠር፣ ዋጋ እንዲንር ሲደረግበት የነበሩ ሁኔታዎች እንደነበሩ የሚታወቅ ነው። ፋብሪካዎች የሚሸጡበት ዋጋ ብቻ አልነበረም፣ ቅብብሎሹ ነበር እያስወደደብንና እጥረትም እየፈጠረብን መጥቶ የነበረው።
ፋብሪካዎችና ጅምላ አከፋፋዮችም ሰው ሰራሽ እጥረት እንዲፈጠር በማድረግ በኩል ድርሻ እንዳላቸው ፕሬዝዳንቱ ተናግረዋል።
ማሽን ሳይበላሽ ተሰበረ ተብሎ የሚቆምበት፣ office ብቻ ከፍተው paper work ሰርተው በአንድ ኩንታል ላይ 200 400 ብር እየጨመሩ፣ ከዛ ደግሞ እነሱ በ paper work ኡ ይጠቀማሉ፣ ሌላ ወገን ይሰጣል። በአከፋፋይነት ስም ነው የተቀመጡት። ጅምላ ቸርቻሪ የሚባል አለ። ከዚያ መሀል ደግሞ ደላላ አለ። በዛ መካከል ሾፌር አለ። ትራንስፖርት ጋር በተያያዘ መልኩ እየተባለ ነው እየጨመረ ከቁጥጥር ውጭ ወጥቶ የነበረው።
የሲሚንቶና መሰል የግብዓት እጥረቶች በኮንስትራክሽን ዘርፉ ቆመው የነበሩ ፕሮጀክቶች እንዳይጠናቀቁ፣ አዳዲስ ፕሮጀክቶች እንዳይጀመሩና የተጀመሩ ፕሮጀክቶች እንዲቆሙ በማድረግ በዘርፉ ላይ ከፍተኛ ጫና እንደሚያሳድሩ ኢንጂነር ግርማ ተናግረዋል።
ስራ ተቋራጩ በገባበት ዋጋ ስራውን ለማጠናቀቅ ይቸገራል። ከቀላል አነስተኛ ፕሮጀክቶች ጀምሮ እስከ mega ፕሮጀክቶች ድረስ ያለው በየፕሮጀክቱ መጠን የሚሰጥበት አይነት አሰራር ካልተዘረጋ በስተቀር ፕሮጀክት እንዲቆም ያስገድዳል። አዲስም መገንባት አይቻልም።
የኮንስትራክሽን ዘርፉ ከፍተኛ ገንዘብ የሚንቀሳቀስበት እንዲሁም ሰፊ የስራ ዕድል የሚፈጠርበት እንደመሆኑ የፕሮጀክቶቹ ስራ ማቆም ዘርፈ ብዙ ጉዳቶችን ያስከትላል። በተለይም በፕሮጀክቶቹ ምክንያት ስራ የነበራቸውን ዜጎች ከስራ ውጭ በማድረግ ማህበራዊና ኢኮኖሚያዊ ቀውሶችን ያስከትላሉም ተብሏል።
ብዙ ተጽዕኖ አለው። ሲሚንቶ በማጣት እስከ 2 ሳምንት 3 ሳምንት ብረት ፓይነል ሁሉም ተዘጋጅቶ ሰራተኛ ተዘጋጅቶ 2 ሳምንት የዛ ሁሉ ክራይ የዛ ሰራተኛ የቀን ተዘጋጅቶ በሲሚንቶ እጥረት መደናቀፍ ብዙ ተጽዕኖ አለው፣ ብዙ ጉዳት አለው። በዛው ላይ በዛ ልክም ሰራተኞቹ በወቅቱ የጊዜውን እንትናቸውን ማግኘት አይችሉም።
ኮንስትራክሽን በሚሰራበት አካባቢ ሱቆች ይከፈታሉ፣ ምግብ ቤት ይከፈታል። በአነስተኛ ደረጃ ቡናና ሻይ በር ላይ የሚሸጡና ቆሎ ሸጠው የሚተዳደሩ ሰዎችንም ጭምር ይነካል። ከመሐንዲስ ጀምሮ እስከ ታችኛው የቀን ሙያተኛ እስከምንለው ድረስ ብዙ ሰራተኞች እንደ ፕሮጀክቱ ስፋት ብዙ ሰራተኞችን ይይዛል። ያ ፕሮጀክት ሲቆም ይህን ያህል ሰራተኛ ከተፈታ በእያንዳንዱ ሰው ቤት ውስጥ የሚኖር ሶስትም አምስትም አስርም የሚያስተዳድረው ቤተሰብ ይኖራል። እስከዛ ድረስ ዘልቆ የሚሄድ ችግር ይፈጥራል።
ታዲያ እነዚህና መሰል ችግሮችን ለመፍታት ያስችል ዘንድ የፋብሪካዎችን የማምረት አቅም ማሳደግ፣ የተመረተውን ምርት እስከ መጨረሻው ተጠቃሚ ድረስ በአግባቡ ማድረስ ከተቻለ ችግሩ ዘላቂ መፍትሄ ያገኛል ብለው እንደሚያምኑ የሲሚንቶ ነጋዴዎቹና የስራ ተቋራጮች ፕሬዝዳንቱ ተናግረዋል።
እነዚህን ሰንሰለቶች መቁረጥ የሚቻልበት መንገድ ከተፈጠረ እጥረቱ ይቀረፋል ብለን እናምናለን።
ዋናው ስሩ ፋብሪካው ማምረት አለበት፣ ምርቱ መኖር አለበት። ከዚህ አልፎ ደግሞ ከፋብሪካ የሚቀበሉ ሰዎች በትክክል ንጹህ ሆነው ለህብረተሰቡ ማከፋፈል አለባቸው፣ ለቸርቻሪው ማድረስ አለባቸው። እነሱ ግን በትክክል ያንን ካደረጉ የሲሚንቶ ችግር ይፈታል ብዬ ገምታለሁ።
በተለይም በስራ ላይ ያሉትን የሲሚንቶ ፋብሪካዎች የማምረት አቅም ከማሳደግ ባለፈ አዳዲስ ፋብሪካዎች እንዲገነቡ ኢንቨስተሮችን መሳብ ውድድር እንዲፈጠር የሚያደርግ በመሆኑ ችግሩን ለማቃለል ሁነኛ መፍትሄ መሆኑን የኢትዮጵያ ስራ ተቋራጮች ማህበር ፕሬዝዳንቱ ኢንጂነር ግርማ ሀብተማርያም ይጠቁማሉ።
Competition ኑን ማጠንከር ነው። ብዙ ፋብሪካዎች ካሉ የፈለገ scarcity ለመፍጠር የሚደረገው ሙከራ አይሳካም። ምክንያቱም በትንሽ ሲያተርፉ ዋጋ ጨምሮ ሲያተርፉበት የነበረውን በብዛት ዋጋ ቀንሰው የማቅረብ ሁኔታ ስለሚኖር ገበያውን መቆጣጠር ይችላሉ። ገበያው አሁን ክፍት ሆኗል። ማንኛውም international ኢንዱስትሪ ለመክፈት የሚፈልግ ወይም contractor መሆን የሚፈልግ ምናምን በቀጥታ መጥቶ ገበያው ላይ መሳተፍ ይችላል። እንደነዚያ ያሉትን መጋበዝ ነው የሚያስፈልገው።
በአጠቃላይ አሁን የሲሚንቶ ገበያው የተረጋጋ ሁኔታ ላይ ቢገኝም ከነበራቸው ልምድ በመነሳት ወደፊት በዚሁ የመቀጠሉ ጉዳይ አጠራጣሪ እንደሆነ ያነጋገርናቸው የዘርፉ ተዋናያን ያነሳሉ። የገበያው አለመረጋጋት ደግሞ ማህበራዊና ኢኮኖሚያዊ ቀውሶች እንደሚያስከትል ተነግሯል። በመሆኑም ሰው ሰራሽ ችግሮችን መቆጣጠር፣ ተጨማሪ ፋብሪካዎችን ወደ ስራ ማስገባት፣ በስራ ላይ ያሉትንም አቅማቸውን ማሳደግ እንደ መፍትሄ የተቀመጡ ምክረ ሀሳቦች ናቸው።